ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ የታዲያስ አዲስ አድማጭ እናት እህቷ ከእንግሊዝ ሀገር ወደ ኢትዮጵያ መጣች። በተለይ ሲአይኤ ይከተለኛል፣ በጣም ውስጤ ቺፕስ ተቀብሯል የሚል ነገር ነው የምትነግራትና ከዚህ ጋር በተገናኘ ታዲያስ አዲሶች እስኪ ያጣሩልን ብላ ጥያቄዋን ላከችልኝ። እኔም ወደ ዶክተር ዳዊት ወንድማገኝ ደወል አድርጌያለሁ። ጤና ይስጥልኝ ዶክተር።
ጤና ይስጥልኝ። እንዴት ነህ?
ሰላም ነው ወይ?
አለን፣ እግዚአብሔር ይመስገን። እንዴት ነህ?
አለን ይመስገን አምላክ። አዲስ መጽሐፍ የተዘጋጀን ነው ወይስ እንዴት ነው?
እየተዘጋጀን እየተንደረደርን ነው።
ጎሽ ጎሽ፣ አይ በጣም ደስ ይላል። የብዙዎች ጥያቄ ስለሆነ ብዬ ነው።
አዎ።
ዶክተር ዳዊት፣ በተለይ እንግዲህ አድማጫችን ጥያቄ እህቷ ነች ከአሜሪካን ሀገር የመጣችውና ውስጤ ሲአይኤ ይከተለኛል፣ ውስጤ ቺፕስ ተገጥመዋል፣ እንዲህ እንዲህ በቃ ፊልም የሚመስል ነገር ነው የምትነግረኝና ምንድን ነው ይሄ ነገር ብላ ጥያቄውን ወደኛ ላከችልን። እኛም ከአእምሮ ጋር የሚገናኝ ከሆነ ብለን ወደ አንተ ደወል አድርገናል።
አዎ፣ ጥሩ ጥያቄ ነው። የተለመደ ጥያቄም ነው ለእኛ ማለት ነው። ወደ እናንተ ሲመጣ ነው ምናልባት አዲስ የሆነው እንጂ የአእምሮ ህመም በብዙ መልክ ይገለጻል። አንደኛው የሚገለጽበት መንገድ ደግሞ ከእውነታን ለመረዳት ለመመርመርና ተገንዝቦ በእውነታ ውስጥ ለመኖር መቸገር ነው። ይሄ ማለት ሰው ያው የሚኖረው ከሌላ ሰው ጋር በአካባቢ ውስጥ ነው አይደል? ሁላችንም የምንኖረው።
አዎ።
ስለዚህ እውነታውን በአብዛኛው እንረዳዋለን። ማለት የምንኖርበት አካባቢ፣ የምንሰራው ስራ፣ የምናውቃቸው ሰዎች፣ የማናውቃቸው ሰዎች፣ እውነታውን እስከተረዳን ድረስ በዛ መስተጋብር ውስጥ የሚጠበቀውን ነገር እያደረግን እንኖራለን። ግን በተለያየ ምክንያት አንጎላችን ውስጥ ያሉ ኬሚካሎች በተወሰነ መንገድ፣ ሌላ ደግሞ በህይወት የሚገጥሙን ገጠመኞች አንድ ላይ ተደማምረው የአእምሯችንን አሰራር ሲያዛቡት እውነታውን መረዳት እያቃተን ይመጣል። ስለዚህ መንገድ ላይ የምናያቸው ሁለት ሰዎች ሲስቁ እኔ የማውቃቸውም ማላውቃቸውም ሰዎች ቢሆኑ የመጀመሪያ ሀሳቤ በእኔ ነው የሚስቁት ላይሆን ይችላል። ግን እንደዛ ባሳ ይሄ ነገር ለእኔ ነው እንዴ፣ ሁሉም ነገር ከኔ ጋር ትርጉም ያለው ነው እንዴ እያልኩ የመጠራጠር አይነት ምልክቶችን ማሳየት እንደዚህ የመሳሰለው ይኖራል። ይሄ እንግዲህ አካባቢው የሚሰጥ ነገር ይወስነዋል። አሁን በእኛ ሀገር በብዛት የተለመደው ለምሳሌ መድኃኒት ተደረገብኝ፣ ተቀበረብኝ አይደለም፣ በምግብ ውስጥ ከተሰጠኝ እንደዚህ ተደረገኝ። ዞሮ ዞሮ ሌላ ሰው እኔን ለመቆጣጠር በአንድ ወይ በሌላ መንገድ ሰውነቴን፣ አካሌን፣ አስተሳሰቤን፣ ኑሬን ለመቆጣጠር እየሞከረ ነው የሚል ነው።
መተት አረጉብኝ አይነት።
እንደዛ አይነት ነገር ማለት ነው። መንግስት ይከታተለኛል፣ እንደዚህ ያደርገኛል። አንዳንዱ እውነትም ሊሆን የሚችል ግን ከእውነታው ጋር በጣም የተጋነነ የሚሆን ከእውነታው የራቀ እምነት ይኖራቸዋል። እና አሁን በውጭ ሀገር ቴክኖሎጂው እያደገ ሲሄድ ደግሞ ከዛው ጋር የተያያዘ ነው። ማለት ኤፍቢአይም በለው ሲአይኤ ተከታተለኝ፣ እንደዚህ ያደረገ፣ በቺፕስ ነው እንደዚህ የሚያደርጉ የሚሉ ውጭ ሀገር ስናክም በጣም የተለመደ የምናውቀው ነገር ነው። አካባቢው በሚሰጠው ሲሆን ትርጉም የምንፈጥረው ማለት ነው። እኛም ደግሞ እንደ አካባቢያችን ነው እዚህ ትርጉም የምንፈጥረው እና መተት ነው፣ እንደዚህ ነው፣ እንደዚህ ነው ልንል እንችላለን። ያ ማለት መተት ብሎ የሚደግም ሰው የለም ማለት አይደለም። ግን በሰው እምነት ላይ ያንን እንደ እውነት ተቀብሎ በሱ እየተጎዳውበት ነው ብሎ ማመን ሲሆን ህመም ይሆናል። በረጅሙ ነው ያስረዳሁት።
በጣም ደስ ይላል። ይቀጥል። ኧረ።
ስለዚህ ይሄ ውስጤ አንድ ነገር አለ ሲል ያ ውስጤ የገባው ነገር ምን ለማድረግ ነው? ምኔን ለመቆጣጠር ነው? ሀሳቤን ለመቆጣጠር ነው? ባህሬን ለመቆጣጠር ነው? ስሜቶቼን ለመቆጣጠር ነው? እሱን ተቆጣጥሮ ደግሞ ምን ሊያደርጉኝ ነው ብሎ መመርመር ያስፈልጋል። ግን ብዙ እንዲህ አይነት ህመም ያላቸው ሰዎች መታመማቸውን ለማወቅ ይቸግራቸዋል። ሌላው የአእምሮ ህመም መገለጫ እሱ ነው። የአንድ አይነት እንግዲህ ብዙ አይነት የአእምሮ ህመም ነው ያለ። ይሄ ስለ አንዱ አይነት ነው እያወራን። ህመም እንዳለባቸው እንዳለብኝ ካላወቅኩ ደግሞ ለእነዚህ ለሚሰሙኝ ስሜቶች ትርጉም እየሰጠኋቸው ትርጉሙን እከተላለሁ እንጂ፣ ለምሳሌ ሰዎች የሚከታተሉኝ ከሆነ በቺፕስም በለው በምን ያለኝ አማራጭ ቤት ውስጥ መቀመጥ ነው። ስለዚህ ቤቴን ዘግቼ እቀመጣለሁ፣ ከሰው ጋር አልገናኝም። ስለዚህ ቤተሰብ ይቸገራል። ከቤት አልወጣም ማለች ልጄ፣ ወንድሜ፣ እህቴ፣ እናቴ፣ አባቴ በዘግቶ ነው የሚቀመጠው። ከዛ የቤተሰብንም አካል መጠራጠር የመሳሰሉት ሊመጡ ይችላሉ። ስለዚህ ህመሙ እንደ አሁን ለምሳሌ ራስ ምታት ቢሆን ራስ ምታት እንዳመመን እናውቃለን አይደል?
አዎ። ሆድ ቁርጠት ቢሆን እንደዛው።
ሆድ ቁርጠት ቢሆን አዎ፣ ሳል ቢሆን እንደዚህ ያም ህመሜን አውቀዋል። አንደኛው ሌላው በጣም አስቸጋሪ የሚያደርገው የአእምሮ ህመምን ለመታከምም ለማከምም ታማሚው አእምሮ ስለሆነ የሚጎዳው የመገንዘብ፣ የመወሰን፣ የመረዳት አቅም ስለሚጎዳ ይሄ ነው ህመሜ ብሎ ወደ ሕክምና ለመምጣት ይቸገራል። ሌሎችም ሰዎች ህመሜ ይሄ ነው ሲሉት እናንተም አላችሁበት ተባብራችሁ ልትጎዱኝ ነው እንጂ ብሎ ሌላውንም ወደ ህመም አስተሳሰብ ውስጥ ማስገባቱ ይቀላል። አዎ እሺ ብሎ ከመታከም እና ለማከም አዳጋች የሚሆንባቸው ሁኔታዎች አሉ።
አሁን በቃ illusion ውስጥ የመግባት፣ ሰዎች ይከተሉኛል ማለት፣ ድረሱልኝ ማለት፣ ከዛ ደግሞ በቅርበት ስታገኛቸው ደግሞ የሚያወሩት ነገር normal የሚሆንበት አጋጣሚ አለ እና አሁን እንደዚህ አይነት ሰዎች በዙሪያችን ሲኖሩ እንዴት ነው ልንንከባከባቸውና ልናግዛቸው የምንችለው ዶክተር?
በጣም በጣም ጥሩ ጥያቄ ነው ሰይፉ። ይሄ ምክንያቱም በጣም በጣም አስቸጋሪ ይሆናል አይደለ? እንዲህ አይነት ሰው በአካባቢያችን በቤተሰብ ሲኖር የመጀመሪያው ፍላጎታችን ልክ እንዳልሆኑ ማሳወቅ ነው የሚመስለው። ግን ችግሩ ምንድን ነው የሚሆነው? ችግሩ ልክ እንዳልሆኑ ማሳወቅ ስንሞክርና ስንፈልግ የሚያስለውን ሰው አታስል እንደማለት ነው ለታማሚው። ሳሉ እኮ የለብህም ዝም ብለህ ነው፣ ወይም ትኩሳት የለህም እንደማለት ነው፣ ወይ ስኳር ከፍ አላለም እንደማለት ነው። ስለዚህ ግጭት ነው የሚፈጥረው።
እሺ።
እኔ እንደዚህ እያልኩ አይ እንደዛ አይደለም ብዬ ፊት ለፊት ስጋጠመው ህመምተኛው የሚወስደው አይ አልተረዳኸኝም፣ አንተም የችግሩ አካል ነህ ወደሚል ብዙ ጊዜ ወደ ግጭት ያመራል በቤተሰብ መካከል። ስለዚህ የመጀመሪያው ነገር ፊት ለፊት ይሄ ነገር ህመም ነው ስህተት ነው ወደሚለው አለመሄድ ነው።
እሺ።
አንተ እንዳነሳው አሁን ልክ እንደ ማንኛውም ህመም ማለት ነው። ለምሳሌ የሚያስለው ሰው 24 ሰዓት ሙሉ አያስለውም አይደል?
አዎ።
ልክ እንደዛው normal ወሬ የህመም ምልክት በሌለበት ጊዜ normal ወሬ ሊያወራ ይችላል እንደዚህ አይነት የአእምሮ ህመም ያለውም ሰው።
እሺ።
ስለዚህ የህመም ምልክት የሆነውና ያልሆነውን ነገር መለየት ያስፈልጋል። ሁለተኛው ነገር እሱ ነው። ይሄ በጣም መሰረታዊ የሚሆነው ለምንድን ነው? አውቆ ያስመስለዋል። አሁን ብዙ ሰዎች ይላሉ ማለት አውቆ ነው እንጂ normal እኮ ያወራል እሱ ይለዋል።
አውቆ አበድ ነው
እንደዛ ይለዋል። ግን የሚያመው ሰው ሁሌ የህመም ምልክት አለው ማለት አይደለም። የትኛውንም በሽታ ብንወስድ ማለት ነው። የትኛውን በሽታ ወስደህ ሁል ጊዜ የህመም ምልክት ታሳያለህ ማለት አይደለም። ሲያምህ ምልክቱ ይታያል። ስኳር ከፍ ሲል ምልክቱ ይታያል። ዝቅ ሲል ምልክቱ ይታያል። ደም ከፍ ሲል ምልክቱ ይታያል። ዝቅ ሲል ምልክቱ ይታያል። ልክ እንደዛው የአእምሮ ህመም ምልክቶችም የሚታዩበትና የማይታዩበት ጊዜ ይኖራል። በማይታዩበት ጊዜ እንደ ማንኛውም ሰው normal በሚባለው አኗኗር ውስጥ መስተጋብሩ ሰዎች ይሳተፋሉ። ይሄንን መረዳት ያስፈልጋል ለቤተሰብ፣ ለአካባቢ። በሶስተኛ ደረጃ በጣም መረዳት የሚያስፈልገው በእልህና በጉልበት መታከም የሚችል ነገር ስላልሆነ ማሳየት ያስፈልጋል። ይሄ ነገር በሂደት ለምሳሌ ሰዎች የተከታተሉኝ ነው እላለሁ አይደለ? አንድ ቀን እላለሁ፣ 2 ቀን እላለሁ፣ 10 ቀን እላለሁ፣ 20 ቀን፣ 30 ቀን ይከታተሉሃል አይከታተሉህም ሳይሆን እሺ አሁን ይሄን ያህል ጊዜ ተከታተሉ፣ ምን ሆነ፣ ለምንድን ነው፣ ምን ተፈጠረ ብሎ ራሱ ሰውየው ነገሮቹ በግልጽ የማይገቡ እንደሆኑ እንዲረዳ ማድረግ፣ ከዛ ደግሞ ወደ ሕክምና መምጣት የሚቻልበት ጉዳይ እንደሆነ እንዲረዳና እንዲያውቅ ማገዝ ያስፈልጋቸዋል።
የቤተሰብ አካላት። ብዙ ጊዜ እኛ ሀገር የሚገጥመውና እኔ የማስተውለው ነገር፣ ሌሎችም ባልደረቦች የሚያስተውሉት ነገር፣ አንድ አይ አይደለም ዝም ብለህ ነው እንደዚህ ነው ብሎ ግጭት ውስጥ መግባት፣ በሌላ ደግሞ አይ ታመሃል ብሎ በጉልበት ይዞ ወደ ሕክምና ማምጣት ነው። ሁለቱም በጣም የሚያዋጡ መንገዶች አይደሉም። ወደ ሕክምና የግድ መምጣት ያለበት አንድ ሰው ለምሳሌ አደጋ ሲሆን ነው፣ ለራሱ ወይ ለሌሎች አደጋ የሚሆንበት ደረጃ ላይ ሲደርስ። ለምሳሌ ምግቡ ተመርዟል፣ ስለዚህ አልበላም ብሎ በረሃብ ሊሞት ከደረሰ አንድ ሰው፣ ሁሉ ነገር ውሃም አልጠጣም ብሎ ቢተው፣ ቤቱን ቆልፎ ቁጭ ቢል፣ ወይ ራስን ለመጉዳት ምልክቶችን ማሳየት ቢጀምር፣ ወይም ደግሞ አካባቢውን ራሱን ለመጠበቅ ሲል ሊጎዱ በሚችሉ ነገሮች ማጠር ቢጀምር፣ ወይም ደግሞ ሰዎች ሊያጠቁኝ ስለሆነ ብሎ ቀድሜ ልከላከል ብሎ ሰዎችን የማጥቃት ምልክቶችና ዝንባሌዎችን የሚያሳይ ሲሆን ይሄ በግድ ለመታከም የሚያስገድድ ሁኔታ ይፈጥራል ማለት ነው። እነዚህ በሌሉበት ግን ጊዜ ይሰጠናል። ሌላ የአእምሮ ህመም አንደኛው እንትን እሱ ነው። በጎ ጎን ብዬ ነው የምወስደው። አደጋ በሌለበት ሁኔታ ጊዜ ወስደን ህመምተኛው ህመምተኛ ነኝ ባይል እንኳን እርዳታ እንደሚያስፈልገው የሚያምንበት ደረጃ እንዲደርስ ማገዝና መርዳት ይቻላል። ከዛ በሕክምና አብዛኛው መስተካከል የሚችል ነው።
ከልብ ከልብ አመሰግናለሁ። እንግዲህ የአድማጬን ጥያቄና ስጋት ነው ዶክተር ዳዊት የመለስክልኝ። ተመሳሳይ ነገሮች ሲኖሩ እንደተለመደው እየደወልኩ አስቸግራለሁ።
ችግር የለም፣ ችግር የለም ሰይፉ።
መልካም ቀን።
እሺ፣ ቻው።